ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? የዕለቱን ልዩ ዘገባ ልዩ ፕሮግራማችንን ይዘን መጥተናል። በትግራይ ክልል በመሆኒ የሚገኙ ሙስሊሞች ላይ የመከላከያ ሰራዊት መልቀቁን ተከትሎ ጉዳት እየደረሰባቸው መሆኑ ታወቀ። በመሆኒ የሚገኙ ሙስሊሞች የመከላከያ ሰራዊት መልቀቁን ተከትሎ በንብረታችን ላይ እንዲሁም በሕይወታችን ላይ ጉዳት ደርሷል፣ አካባቢውንም እየለቀቅን ወደ አላማጣና ወደ ቆቦ ለመሸሽ ተገደናል ሲሉ ለሀሩን ሚዲያ ገልጸዋል። ይህንን ጉዳይ በተመለከተ ሀሩን ሚዲያ ለማጣራት የተለያዩ ጥረቶችን ሲያደርግ ከቆየ በኋላ ጉዳት የደረሰባቸውን አግኝቶ ለማነጋገር ችሏል። ከእነርሱ ጋር ያደረግነውን ቆይታ እንድትከታተሉት በአክብሮት እንጋብዛለን። መልካም ቆይታ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አማን ነው?
አልሐምዱሊላህ። እንዴት ናችሁ? ሰላም ነው?
አማን አልሐምዱሊላህ፣ ሰላም ነው።
አልሐምዱሊላህ። የት አካባቢ ነው አሁን ያላችሁት?
ቆቦ ነው ያለ ነው። ማን ልበል? ይቅርታ።
አብዱራሂም እባላለሁ። ከሀሩን ሚዲያ ነው የምደውልልህ። ከመሆኒ አካባቢ ተፈናቅለው ወደ ቆቦ የሄዱ ሙስሊሞች አሉ የሚል መረጃ ደርሶ ነበር የደወልኩልህና ምንድን ነው መሆኒ የተፈጠረው ነገር ምንድን ነው?
ያው አልሐምዱሊላህ ዝሮ ዝሮ መሆኒ ማለት መከላከያ መምጣት መጀመሪያ ጦርነት ሲነሳ በእርግጥ ሙስሊም ማህበረሰብ ደግፈዋል። እዛ ያለው አካባቢ የደገፈ ሰው ዝሮ ዝሮ አሁን መከላከያው ሲወጣ መልሶ እዛ በረሃ ላይ የተትረፈረፉ የነበሩትን ጁንታዎች ወደ ከተማው ገብተዋል። እነሱ በመግባታቸው ምክንያት ስጋት ያላችሁ ሰዎች ውጡ ብሎ መጀመሪያ በተወሰኑ አመራር ላይ ያሉ ሰዎች ተናግሮ ነበር መከላከያው። በዛ የተነሳ የወጣ ሰውም ነበር። መጀመሪያ ቀድሞ የወጣ ሰው ነበር። ምንም ያላወቀ ደግሞ ያው እዛ ቤቱ ላይ ተቀምጦ የቀረ ሰው በጣም ብዙ ነበር። እነሱ ከገቡ በኋላ ግን ያው ንብረትም ሆነ ቤቶችም እዛ ያለው ንብረት አውጥተው ማቃጠል፣ የፈለጉት ንብረት መውሰድ፣ ህንፃዎች ካሉ የሙስሊሞችና የደጋፊዎች ማንኛውም ደጋፊም ቢሆን ሙስሊም ብቻ ሳይሆን ደጋፊው አስመልክቶ በበለጠ ደግሞ ሙስሊሞች ከዛ ደግሞ ከአማራ ክልል መጥተው እዛ የሚኖሩ ከድሮ ጀምሮ የሾዶ ሰፈር የሚባል አለ። እነሱ ጋር በተያያዘ በቃ በብዛት በዋና ጥቃት የደረሰበት እዛ አካባቢ ነው። መስታወት ካለ ይሰብሩታል። እዛ ውስጥ ያለ ማንኛውም እቃ የፈለጉትን ይወስዳሉ፣ የፈለጉትን አውጥተው ያቃጥላሉ። እንደዚህ ነው እየተደረገ ያለው ማክሰኞ ጀምሮ ማለት ነው። ከማክሰኞ እስከ ዛሬ ያለው እንደዚህ አይነት ስራዎች ነው ያለው።
ማን ነው ይህንን እያደረገ የሚገኘው?
ያው እነዚህ የሚያደርጉት ብዙ ናቸው፣ በእርግጥ ብዙ ናቸው። በዋነኝነት ግን ይሄንን ስራ የሚሰሩት የጀነራሉ ዋና ጀነራሉ ጻድቃን የሚባለው ልታውቁ ትችላላችሁ። የእሱ የወንድሙ ልጆች አሉ፣ የዘብሩ አብሩክ ልጆች ማለት ነው። እነ ቢንያም እና በረከት የሚባሉ ሁለት ልጆች አሉ፣ የእሱ ልጆች ናቸው። ከዛም ደግሞ የሚደግፉ እዛ በልዩ ኃይል መልክ ተብለው ከኛ ጋር አብረው ተምረው ያደጉ ልጆች አሉ። ወደ በረሃ ወጥተው የነበሩ እነሱም አብረው ተመልሰው መጥተው እና አሸናፊ ንቁጥ የሚባል የሚታወቅ አለ። በንቁ ተብሎ የሚታወቀው አሸናፊ ነው ስሙ። እንደዚሁም ጌታቸው ሐለፉም የሚባል አለ። የእልፍ አራዲ ልጅ ክብሮም የሚባል አለ። ብዙ ልጆች አሉ።
አጠቃላይ የደረሰው ነገር ምንድን ነው የሆነው? የንብረት ዘረፋ፣ ሰዎች ጥቃት፣ ግድያ ምንድን ነው አጠቃላይ የደረሰው ነገር? እና በዚህ ምክንያት ነው እናንተ ከዛ ቦታ ለቃችሁ ወደ ቆቦ ሄዳችሁት?
አሁን ብዙ ሙስሊሞች አሁን ቡቲክ አላቸው፣ ንብረት አላቸው፣ ወፍጮ ቤት አላቸው፣ ሱቅ ቤት አላቸው። ብዙ ይሄንን ማንኛውም ንብረታቸው በቃ ውስጥ ገብተው በቀን በቀን ማንም እያያቸው ማለት ነው ውስጥ ገብተው ሙሉ እቃቸውን አውጥተው ምንም ነገር ሳይቀር ማለት ነው ወደ ቤታቸው መውሰድ፣ እንደዚሁም አውጥተው ማቃጠል። የነዋሪዎች ደግሞ ቤታቸው ድረስ ውስጥ ገብተው ምንም ማንኪያ እንኳን ሳይቀር ማለት ነው ማንኪያ እንኳን ሳይቀር ሙሉ ንብረታቸው ዘርፈው የመሄድ ሁኔታ ነው ያለው። እንደዚህ ነው እየተደረገ ያለው። ከዛ በሩ ተሰባብሮ፣ መስታወቱ ተሰባብሮ፣ ቴሌቪዥን ካለ ፍሪጅ፣ ሁሉንም ነገር የሚሰበረውን ይሰብራሉ፣ የሚወሰደውን ደግሞ እየወሰዱ ነው ያሉት።
መከላከያ ሲለቅ ለእናንተ የሰጠ ያላችሁ ነገር ነበር? ምንድን ነበር የተባላችሁት?
መከላከያ ምንም ነገር ምንም አላለም። መከላከያ በቃ 7 ሰዓት አካባቢ ሊወጣ ቀድሞ ጠዋት አካባቢ ሊወጣ ነው ምናምን የሚል ወሬ ዝም ብሎ ተሰማ ከተማው ላይ። በቃ የተጠራጠረ ሰው፣ ዝም ብሎ የፈራ ሰው ቀድሞ የወጣ አንዳንድም ነበረ። ከዛ በኋላ ግን ወጥቶ ሄደ። በቃ ምንም አልተመለሰም። ህዝቡ እዛ ነው ያለው። እሱ በርተክላይ ነበር። ከበርተክላይ ተነስቶ ኩኩፍቶም የተወሰነ ነበር። ከዛም ተነስቶ ወጥቷል። ወደ አላማጣ ነው ያለው። አሁን ከአላማጣ ቆቦ አካባቢ አለ። እዛ መሆኒ ላይ ግን ምንም መከላከያ የሚባል ኃይል የለም።
አሁን ከመሆኒ በርካቶች ወጥተው ወደ ሌላ ቦታ ሄደዋል ማለት ነው። አሁን ወዴት ወዴት ነው የሄደው የአካባቢ ማህበረሰብ እዛ የነበረው?
ሰው አላማጣ ላይ ብዙ ሰው አለ። አላማጣ ወደ አላማጣ ተፈናቅሎ መጥቶ እዛ ብዙ ሰው አለ። ከአላማጣም አልፎ የመጣ ቆቦ አለ። እንደዚሁም ወደ አፋር አካባቢ የሄዱ ልጆች የሚባሉ አሉ። ወደ አፋር አካባቢ በዛ የሚቀርባቸውም ወደዛ የሄዱ ልጆች አሉ። እንደዚህ ተበታትኖ ያለው ሰው።
መልካም። አጠቃላይ የምታስተላልፈው መልእክት ካለ እድል ልስጥህ።
ያው አልሐምዱሊላህ ዞሮ ዞሮ ይሄንን አላህ ነው ያመጣው። በጊዜውም አላህ ይመልሰዋል፣ እርግጠኛ ነኝ፣ ምንም አልጠራጠርም። እስከዛው ግን ያው ለተደረገው ነገር በጣም አሰቃቂና በጣም የሚያሳፍር ስራ ነው። ለማንም ሳይሆን ለሀገሪቷ፣ በበለጠ ለሀገሪቷ ማለት ነው። ያው ለምን ካልከኝ መከላከያ ገብቶ ነጻነቱን ሊያስከብር፣ የህዝቡን ማንነት ሊያረጋግጥ፣ ኢትዮጵያነትን ለማስመስከር ነው የገባው። ከመሰረቱ መጀመሪያ አንድ ብሎ የገባበት ዓላማ ይሄንን ነበር። ይሄንን ጨርሶ እንትን ሳይል ግን ራሱ እሱን ደግፎ የተነሳ ህዝብ፣ እሱን ደግፎ የሚንቀሳቀስን ህዝብ መሀል ላይ ለአውሬ ለሚበላው፣ በቀን ሰዓት ጅብ ሆኖ ለሚበላው ሰው ጥሎት መምጣቱ ይሄ በጣም በጣም ነው ያሳፈረኝ ለእኔ ለራሴ፣ ያው እንደ ደጋፊ በደጋፊነት አይን ማለት ነው። እኔ የምደግፈው በምንም አይደለም። እነሱ ለኛ ለዛ ለሚኖር ለትግራይ ለሚኖረው ህዝብ ሳይሆን ለኢትዮጵያ ሙሉ ህዝብ ረግጠው ለመኖር ማስተዳደር የሚፈልጉ ሰዎች ናቸው በእርግጠኝነት። ለዚህ ነው ሁሉም የሚጠላቸው፣ ሁሉም የማይፈልጋቸው ለዚህ ነው። በይበልጥ ደግሞ በሙስሊምነት ደግሞ በጣም አሰቃቂ የሆነ ስራ፣ ክፉ ስራ እየሰሩ የሄዱም የዮሐንስ ልጆች ናቸው። እነሱ የማንም ልጆች አይደሉም፣ የዮሐንስ ልጆች ናቸው። ዮሐንስ የሚያደረገው በታሪክ ሙሉ ዓለም ሙሉ የሚያውቀው ነው። ያንን ታሪክ መድገም የሚፈልጉት ኢንሻአላህ ግን ያው አላህ በጊዜው ይመልሰዋል ብዬ አስባለሁ። ይሄንን የዓለም ህዝብ ማሰብ አምኖበት፣ በእርግጠኝነት አምኖበት ምን አይነት ስራ እየተሰራ እንዳለ ታውቆ አብይም ቢሆን የኢትዮጵያ ጠቅላይ ሚኒስተሩ የዓለም ማዕቀብ እንዳይወርድበት ነው ይሄንን ስራ እየሰራ ያለው። እኔ ይገባኛል። ማዕቀብ እንዳይወርድበት ነው የተኩስ አቁም ስምምነትን ፈጽሞ መከላከያውን እዛ መተው እየቻለ መከላከያውን እንዲወጣ አስገድድ ተብሎ እንዲወጣ እያደረገ ያለውና መከላከያ መልሶ ወደ ነበረበት ቦታ ገብቶ ለምን ትግራይ ኢትዮጵያ አይደለችም እንደ ኢትዮጵያ ከሆነች ከትግራይ ወጥቶ የት ነው የሚሄደው? ትግራይን ኢትዮጵያ ከሆነች፣ ሙሉ በሙሉ ኢትዮጵያ ከሆነች ኢትዮጵያ ሙሉ ውስጥ ገብቶ የሰላም ማስከበር ስራን የመስራት ትልቅ ኃላፊነት አለው ማለት ነው መከላከያ። ይሄንን ስራ እንዲሰራና የተኩስ አቁም ስምምነቱ ለሁላችንም ያግባባናል፣ ለሁላችንም ጥሩ ነው፣ ለህዝብ እንዳይሞት ዋና መፍትሄ ነው እሱ፣ እናምንበታለን። ነገር ግን መከላከያው ለቆ በመውጣቱ ደጋፊ የነበረውን ህዝብ እየደረሰበት ያለውን ችግርና አደጋ ያው ተገን መሆን ስለሚችል መልሶ ወደ ነበረበት ቦታ እንዲመለስ አንድ ማስተላለፍ የምፈልገው መልእክት ነው። ከዛ በቀረ ግን የዓለም ህዝብም አውቆት የሙስሊሞች ጭፍጨፋ የዚህ የለውጥ ደጋፊ ህዝብ ጭፍጨፋ መሆኑን አውቆ የሚቻላቸውን እርዳታ ሁሉ የሚያደርጉበትን መንገድ ቢፈጠር ደስ ይለኛል። ይሄን ነው ማለት የምፈልገው።
ለሰጠን መረጃ እጅግ አድርጌ አመሰግናለሁ። ጀዛከላህ ኸይር።
Thank you፣ አመሰግናለሁ እኔም።
ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ናችሁ?
አማን አልሐምዱሊላህ። ማን በል አላወኩም።
አልሐምዱሊላህ። አብዱራሂም እባላለሁኝ፣ ከሃሩን ሚዲያ ነው የምደውለውና ከመሆኒ ሙስሊሞች ላይ ጥቃት እየደረሰ ነው የሚል መረጃ ደርሶ ነበርና ምንድነው የተፈጠረው ነገር? የት ነው ያላችሁት እናንተስ አሁን?
ያው አሁን እኛ ከአላማጣ ወደ ቆቦም ብለናል። ከቆቦ ከገባን 3 ቀን፣ አላማጣ ከገባን 3 ቀን አድርገናል። አሁን
ከመሆኒ ሸሽታችሁ ማለት ነው?
ከመሆኒ ተነስተን ወደ ቆቦ ወደ አላማጣ ከገባን 3 ቀን አድርገናል። አሁን አራተኛ ምሽታችን ወደ ቆቦ ገብተናል። አሁን
እሺ፣ ወደ ቆቦ የሄዳችሁት ለምንድን ነው ከመሆኒ ሸሽታችሁና መሆኒ የተፈጠረው ነገር ምንድን ነው የሚለውን እስኪ በደንብ ግለጽልን።
ያው መሆኒ የተፈጠረው ከአሁን በፊት ማለትም ከ8 ወር በፊት መከላከያ ሲገባ እንዳለ የራያ ተወላጅና ይሄ የአማራ ተወላጅ ሙስሊሙን በለው ሁሉም በአጠቃላይ እንደዚሁ ለውጡን ተቀብሎ ነበር። የመከላከያ መግባትም በጣም ተደስቶ ለመከላከያ ክብርም ሰልፍ ወጥቶ ነበር። ከዛ በመቀጠል ወደ ይሄ ማን ነው የሚባለው አሁን መከላከያ ሲወጣ ጁንታው ኃይል ሲገባ የጁንታውና የወያኔን ኃይል ሲገባ በአጠቃላይ ሙስሊሞችና የአማራ ተወላጆችን በተለይ ሙስሊሞች የአማራም ከሆነ የሀገር ተወላጆችም ቢሆኑ ሁላቸውም በመግደልና በመዝረፍ እንደውም ንብረትን እያየ ፊት ለፊት በማቃጠል ሙስሊም ሀገር የለውም ወደ ሀገራችሁ ውጡ እያሉን እያሳደዱ ነው።
ስለዚህ ከዛ አካባቢ አሁን ምንድነው የደረሰው ጉዳት በመሆኒ ላይ? ምን ያህል ንብረት ነው የተቃጠለው? የሞተ ሰው አለ? አጠቃላይ ያለው ነገር ምንድን ነው?
ወላሂ እስካሁን የሞተ ሰው መረጃ የለኝም፣ ግን የተቃጠለው ንብረት የሀገር ንብረት ነው። ማለት ለምሳሌ እከሌ እከሌ ብዬ መግለጽ እችላለሁ። ብዙ ንብረቶች እንደዚህ ተቃጥለዋል። የመሆኒ አሉ ከሚባሉ ባለሀብቶች ንብረታቸው ወፍጮ፣ ህንጻ መሳሪያ፣ በአጠቃላይ ይሄ ቀለም ምናምን የሚሸጡት ቆርቆሮ እስከነሚስማሩ ሙሉ ለሙሉ ተዘርፎ አስፋልት ላይ ተደፍቶ ይሄ ኮካ የሚያከፋፍሉትም እስከነ ጠርሙዙ እስከነ ውሃው አስፋልት ተደፍቶ ሙሉ ለሙሉ ወድሟል። የሙስሊም ንብረት የተባለ ቡቲክም በለው የትኛውም አይነት የንግድ ስራ ከሆነ በአጠቃላይ የሙስሊም የሚባል ምንም አይነት ንብረት የለም በአሁኑ ሰዓት።
ምን ያህል ትሆናላችሁ ከዛ አካባቢ ወደ አላማጣና ቆቦ የሸሻችሁት የሄዳችሁት? ምን ያህል ሰው ነው የተፈናቀለው ወደ አላማጣና ወደ ቆቦ?
አሁን ህዝቡ ከ300 በላይ ይሆናል። ከመሆኒ ወደ አላማጣ የገባው ወደ እንትን የገባው ንጹህ ዜጋ መጀመሪያ የገባው ነው ማለት ነው። አሁን ለምሳሌ ዛሬ ቀን የገባውን ዛሬ ቀን ከገባ አጠቃላይ ከሆነ ወደ 500 ምናምን ይሆናል ህዝቡ የገባው። ከዛ ከግማሽ በላይ ሙስሊሙ ነው የገባው። የሀገር ተወላጅም እያለ ማለት ነው። የሀገር የራያ ተወላጅ ሆኖ የተፈናቀሉ ሙስሊሞች ብቻ ናቸው የሀገር እንደዚህ ትልቅ ጉዳት የደረሳቸው ማለት ነው።
መልካም፣ እጅግ አድርገን እናመሰግናለን ለሰጠኸኝ መረጃ። አጠቃላይ የምታስተላልፈው የምትለው መልእክት ካለ እድል ልስጥህ።
ወላሂ የዓለም ሙስሊሞች እንደውም በጣም ታይቶ በማይታወቅበት ትልቅ ችግር ነንና በዱዓ አትርሱን። በጣም በዱዓ አትርሱን። እኛ ሙስሊም በመሆናችን ወላሂ ሌላ ስራ የለንም። ሙስሊም በመሆናችን ብቻ ነው ይሄ ላይ ደረሰን እና ሙስሊሞች ወደ አላህ ፊታችን ነው የምናዞረው። አሁንም እርዱን በዱዓ።
መልካም፣ ጀዛከላህ ኸይር። እጅግ አድርገን እናመሰግናለን።
ሰላም አለይኩም።
ሰላም ወራህመቱላህ። ነገር በመሆኒ አካባቢ የተፈጠረ ችግር መኖሩን ሰምተን ነበር በሙስሊሞች ላይ እና ምንድን ነው የሆነው ነገር?
መጀመሪያ ጀዛከላሁ ኸይረን። እኔ የዛ አካባቢ ተወላጅ ነኝ። ከዛ በቅርብ ጊዜ ነው የመጣሁት ወደ አዲስ አበባ። ሰኔ 23 ቀን ከቀኑ 6 ሰዓት መከላከያ ከመሆኒ እንደለቀቀ እዛ ውስጥ ተወሽቀው ወይ ተደብቀው የነበሩ የህወሓት ደጋፊዎች ወይም ህወሓቶች ማለት ነው 8 ሰዓት አካባቢ ነው ማክሰኞ ሰኔ 23 ቀን 8 ሰዓት ሙስሊሞች የንግድ ማዕከላት ማቃጠል፣ ሰዎችን መደብደብ፣ የተለያዩ ግፎች ተፈጽሟል በዛን ሰዓት።
ምንድን ነው የተደረገው ነገር? ምንድን ነው? ለምንድን ነው ይህንን ያደረጉት?
መርሐባ ማለት መነሻው ያው ቀደም ብሎ በተለይ በ27 ዓመት አካባቢ የነበረ የጥላቻና የአለመተማመን ፕሮፓጋንዳ ሲነዙት የነበሩ ችግሮች ነበሩ። በተለይ ይሄ ለውጥ ከመጣ በኋላ ሙስሊሙ ለምን ወደ በረሃ አልወጣችሁም፣ ለምን እኛ አልመሰላችሁም፣ ለምን በእኛ ጭንቅላት በእኛ አስተሳሰብ አልሆናችሁም የሚል በየ የተለያዩ የእነሱ የሚያምኑባቸው አካባቢ ተቋማት ወይ የእምነት ማዕከላት ሙስሊሞች እኮ ደጋፊዎች ናቸው የአሁኑ ለውጥ አብይ እያሉ ፕሮፓጋንዳ pamphlet እየነፉ ወይም እየነዙ ነበርና በዛን ወቅት ማለት አለመተማመን እየፈጠሩ ነበር፣ በተለይ በሌሎች እምነቶች ማለት ነው። ይህን አስተሳሰብ ፕሮፓጋንዳ የወለደው ከመከላከያ ሲወጣ ተደራጅተው እዛ ውስጥም ተደብቀው የነበሩት ሙስሊም ብቻ ባነጣጠረ መልኩ የተለያየ የንግድ ማዕከላት የነበራቸው ትላልቅ የሆኑ በዛን ቀን 20 አካባቢ ሱቆች ተቃጥለዋል። እያንዳንዷ ሱቅ ብትተመን በብዙ ሚሊዮኖች የሚያንቀሳቅስ ባለሀብት ነው የወደመበትና አሁን ያው አላማጣ ነው የመጡት። በተለይ በዛን ሰዓት ባጃጅ ብቻ እንጂ መኪና አልነበረም እና ግማሽ በእግሩ ግማሽ በባጃጅ ነው ወደ አላማጣ የሄደው።
መልካም። ምን መልእክት ታስተላልፋለህ? ምን የምትለው ነገር አለ እዛ አካባቢ እየደረሰ ካለው ነገር አንጻር?
ወላሂ እዛ አካባቢ አንደኛ የቴሌኮሙኒኬሽን ኢንተርኔት አለመስራቱ ነው እንጂ ብዙ ጉዳቶች አሉ። በስነ ልቦናም በቁሳዊም ቤታቸው ተዘርፏል እና ድምጻቸው እየተላለፈ አይደለም ወይም እየተስተጋባ አይደለም በተለያዩ ምክንያቶች እና እባካችሁ ድምጽ ሁኑላቸው።
መልካም፣ እጅግ አድርገን እናመሰግናለን። ጀዛከላህ ኸይር ለሰጠን መረጃ። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት በመሆኒ የሚገኙ ሙስሊሞች የደረሰባቸውን ጉዳት አስመልክቶ ከእነርሱ ጋር ያደረግነውን ቆይታ ነበረ። በአሁኑ ጊዜ በአላማጣና ወደ ቆቦ ተፈናቅለው የሚገኙ መሆናቸውንም ገልጸዋል። ከዚህ ቀደም በትግራይ ክልል በነበረው ጦርነት የነጃሺ ታላቅ የሆነው መስጂድ ጥቃት ከመድረሱ ባሻገር በበርካታ ሙስሊሞች ላይ ጉዳት መድረሱ የሚታወስና የሚታወቅ ነው። እንግዲህ በሙስሊሞች ላይ የሚደርሰውን ግፍና በደል በዋነኛነት የኢትዮጵያ እስልምና ጉዳዮች ምክር ቤት የሁሉንም ሙስሊሞች በደል ያሉበትን ሁኔታ በማጤን እርዳታ ለሚያስፈልጋቸው እርዳታ በማድረግ ተገቢውን ድጋፍ ማድረግ ይጠበቅበታል ብለን እናምናለን። በተለያዩ በሀገራችን በሚከሰቱ ወቅታዊ የፖለቲካ ትኩሳቶች በጦርነትም ከፍተኛ ጉዳት የሚደርስበት ሙስሊሙ ማህበረሰብ መሆኑ ይታወቃል። ይህንን ማህበረሰብ ደግሞ በፖለቲካ ልዩነት እርስ በርሱ ሳይለያይና ሳይነጣጠል አንዱ የአንዱን ጉዳት እንዲሰማው እየሆነ በአንድነት በመተባበር ይህንን ጊዜ ማለፍ እንዳለበት እናምናለን። ከዚህ ቀደም ከትግራይ በተደረገው ጦርነት ጋር ተያይዞ በበርካቶች ላይ ጉዳት መድረሱ ይታወቃል። አሁንም ከዚሁ ጦርነት ጋር በተያያዘ በበርካቶች ላይ ተመሳሳይ የሆነ ስጋትና ችግር ተደቅኖ ይገኛል። ይህንንም በአንድነት በጋራ በመሆን አንድነትን ማጠናከር ከምንጊዜውም በላይ ያስፈልጋል እንላለን። ፕሮግራማችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።